بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله تبارك وتعالى: الحديث الثامن، ስምንተኛው ሐዲስ، حرمة المسلم، የሙስሊምን ክብር የሚናገር ነው። عن ابن عمر رضي الله عنهما، ከዓብዱላህ ብን ዑመር አላህ መልካም ስራቸው ላቸውና፣ أن رسول الله صلى الله عليه وسلم قال، ነቢያችን عليه الصلاة والسلام አሉ፣ أمرت ታዘዝኩኝ፣ أمرت ታዘዝኩኝ። አዛዡ ማን ነው? አላህ ተዓላ። أن أقاتل الناس ሰዎችን እንድጋደል። መግደልና መጋደል ይለያያል። መጋደል ነው እዚህ ጋር ያለው መጋደል። እንድጋደላቸው ታዘዝኩኝ። ሐታ የሽሀዱ አን ላ ኢላሃ ኢለላህ፣ ሐታ የሽሀዱ እስከሚመሰክሩ ድረስ፣ አን ላ ኢላሃ ኢለላሁ ከአላህ ውጪ በእውነት የሚመለክ የሆነ አምላክ እንደሌለ እስከሚመሰክሩ ድረስ፣ እስከዛ ድረስ እንድጋደላቸው ታዘዝኩኝ። ወአነ ሙሐመደን ረሱሉላሂ፣ ወአነ ሙሐመደን ሙሐመድም ረሱሉላሂ የአላህ መልእክተኛ መሆናቸውን፣ የአላህ መልእክተኛ መሆናቸውን እስኪመሰክሩ ድረስ እንድጋደላቸው፣ መጋደል ኡቃቲል እንድጋደላቸው ታዘዝኩኝ። እንግዲህ አንድ ሰው በሙስሊም ሀገር ውስጥ ካፊር ሆኖ ቢገኝ ዝም ብሎ አይገደልም። ምንድነው የሚደረገው? ካፊር ነው። የተለያዩ የሆኑ ህግጋቶች ይቀመጡለታል ማለት ነው። እንዲሰልም ይጠየቃል። አይ አልፈልግም። የዚህን ጊዜ ምን ይባላል? ግብር ከፍለህ ትኖራለህ ይባላል። ጂዝያ ከፍሎ ይኖራል። ጂዝያ እየከፈለ መቀመጥ ይችላል። ማንም በእስልምናው ላይ አያስገድደውም ማለት ነው። ግንማ ደግሞ ሀገራቸውን ይዘው ኢስላም ወደኛ ሀገር አይገባም እያሉ የሚከላከሉትን እነዚህን ሰብሮ መግባት ይሄ የትኛውም ሐታ አሁን እንደው እንበልና አምባገነን የሆኑ መሪዎች ቢኖሩ እነዛ አምባገነን የሆኑ መሪዎች ላይ ህዝብ ያመጽባቸውና በህዝብ ይወድቃሉ። ደርግ ነው የወሰደው። ደርግን የጣሉት ሰዎች ይሞገሳሉ ወይስ ይወቀሳሉ? ይሞገሳሉ። ለምን? ለምንድን ነው የሚሞገሱት? ስርዓትን በስርዓት ስለቀየሩ ሳይሆን ያንን ህዝብ የሚጨፈጭፍ ደም ዝም ብሎ ምንም ሳይመስለው በየአስፋልቱ ወጣቶችን የሚዘረጋግፍ የሆነ መንግስት ተወግዶ ከሱ የተሻለ ስርዓት ይዞ የመጣ የሆነ አካሄድ ስላለ ነው የሚሞገሱት ማለት ነው።
ልክ እንደዚህ ሸሪዓተል ኢስላም ለሰው ልጆች ጠቃሚ የሆነውን ነገር በአጠቃላይ አካቷል። ፊ ዱንያ ወልአኺራ። ይህንን ዳዕዋ ሊደረግ ሲል ሀገራቸው አናስገባም ብለው ያሉ ሰዎችን ታግሎ ይሄ በዱንያም በአኺራም ሰዎችን ሊጠቅም የሚችለው ህግ፣ ስርዓት፣ ዲን በዛ ሀገር ላይ እንዲሰፍንና እንዲገባ ማድረግ ይሄ የሚያስሞግስ ነው እንጂ የሚያስተች አይደለም። ኡሚርቱ ታዘዝኩኝ፣ አን ኡቃቲለ ናሰ ሰዎችን እንድጋደል መጋደል ሐታ የሽሀዱ አን ላ ኢላሃ ኢለላህ ላ ኢላሃ ኢለላህን እስከሚመሰክሩ ወአነ ሙሐመድን ረሱሉላህ ሙሐመድ የአላህ መልክተኛ ናቸው ማለትን እስከሚመሰክሩ ወዩቂሙ ሰላተ ሶላትንም እንዲያቋቁሙ ወዩእቱ ዘካተ ዘካንም እንዲሰጡ ፈኢዛ ፈዐሉ ዛሊክ ይህንን ባደረጉ ጊዜ ምን ባደረጉ ጊዜ ላኢላሃ ኢለላህ ሙሐመድ ረሱሉላህ መስክረው ሰላታቸውን በትክክል እየሰገዱ ዘካቸውን በሰጡ ጊዜ ዓሰሙ ጠበቁ ሚኒ ከኔ ዲማአሁም ደሞቻቸውን ከኔ ጠበቁ። አንዱ ደም ነው፣ ጀምዑ ዲማ ይባላል፣ ደሞች። ወአምዋለሁም አንዱ ማል ነው፣ አምዋል ጀምዕ ነው። አምዋለሁም ገንዘቦቻቸውንም ጠበቁ። ኢላ ቢሐቅ ልእስላም በእስልምና ሐቅ እንጂ። በእስልምና ሐቅ አሁንም ምን ሊሆን ይችላል? ገንዘቡም ይሁን ደሙ አንድ ሰው የተፈቀደ ፍቁድ ሊሆን ይችላል። ወሒሳቡሁም ዐላ ላሂ ተዓላ ምርመራቸው በአላህ ላይ ነው። መጋደል የሚባለው መግደል ከሚባለው ሰፊ ነው። ለምሳሌ አንድ ሙእሚን የሆነ ሰው መግደል ይቻላል? አይቻልም። ነገር ግን አላህ ምን እያለ ወኢን ጣኢፈታን ሚነል ሙእሚኒን እቅተተሉ ሚነል ሙእሚኒን ከሙእሚኖች የሆኑ ሁለት ጭፍሮች ቢጋደሉ ፈአስሊሑ በይነሁማ በመካከላቸው አስተካክሉ። ፈኢን በገት ኢሕዳሁማ ዐለ ልኡኽራ አንደኛዋ በሌላኛዋ ላይ ድንበር ብታልፍና ከስርዓት ውጭ ብትሆን ፈቃቲሉ ለቲ ተብጊ ቃቲሉ ተጋደሉ ያችን ድንበር የምታልፈውን ሐታ ተፊአ ኢላ አምሪላህ ወደ አላህ አምር እስከምትመለስ ድረስ ተጋድሏል። እንግዲህ የሙእሚኑ ጀማዓ ራሱ ያፈነገጠ ጊዜ የሆነ የሙእሚኖች ጀማዓ የሙስሊሞች ጀማዓ ፈነገጠ። ያፈነገጠ ጊዜ እሱን እንኳን መጋደል አለ ማለት ነው። መጋደል የሚባለውና መግደል የሚባለው ይለያያል። እና ይሄንን የማይፈርቁ ጀላጀሎች አሁን እስልምና እንደዚህ ያደርጋሉ፣ የእስልምናን ስም ያጠፋሉ በየቦታው። ኸይር የባሰ በኪታቦቻቸው ውስጥ ይዘው እኮ ነው የሚያሳዝነው። እንግዲህ ብሉይ ኪዳን በለው አዲስ ኪዳን በለው እኔ የተላኩት በሰይፍ ነው ነው የሚለው። በጎቹንም አታስተርፍ፣ ምኖቹንም አታስተርፍ፣ ሁሉንም ጨርሳቸው። ይሄ እዛ ነው ያለው መጽሐፍ ቅዱስ ውስጥ ነው እንጂ ቁርአን ላይ የለም። ሐዲስ ላይ ያለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ላ ተቅጠዑ ሸጀራ፣ ዛፍ እንዳትቆርጡ፣ እንስሳ እንዳትገሉ። የት ነው ይሄ ሁላ ህግ? ጂሃድ ውስጥ እዛ ጦርነት ውስጥ እንኳ ዛፍ እንዳትቆርጡ እያሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የእነሱ ሁሉንም ጨርስ። ይሄ ከመሆኑ ጋር ነገር ገላብጠው ምን ይላሉ? አስለን ያው ይህንን ማድረጋቸው ከነሱ የሚጠበቅ ቢሆንም ማለት ነው የሚጠበቅ ነው። በእርግጥ ካፊሮች ወለን ተርዳ ዐንከ አልየሁድ ወለን ነሳራ ሐታ ተተቢዐ ሚለተሁም፣ መንገዳቸውን እስካልተከተልክ ድረስ ከአንተ የሚወዱ አይደሉም። ወዱ ለው ተክፍሩነ ከማ ከፈሩ ፈተኩኑነ ሰዋአ፣ እነሱ እንደከፈራችሁት ከፍራችሁ አንድ አይነት ብትሆኑላቸው ተመኙ ወደዱ ነው የእነሱ ነገር ይሄ ነው። ያ ነው እንጂ እንደዚህ የሚያደርጋቸው አንድም ጭብጥ ይዘው አይደለም። ጭብጥ ይዛሉ። አላህ የያዙትንም ያሳጣቸው። ሐታ የሽሀዱ አን ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ እስከሚመሰክሩ ድረስ፣ ቢአልሲነቲሂም ወቢቁሉቢሂም እስከሚመሰክሩ ድረስ። ነገር ግን መመስከር ያው በውስጥ አንድ ሰው የሚያምንበትን በምላሱ መናገር ነው። ይሁንና እኛ የውስጡን እንግዲህ መመርመር አንችልም አይደለም። ላኢላሃ ኢለላህ ብሎ አንድ ሰው ከመጣና ከገባ የኛ ኃላፊነት የሚሆነው ምንድነው? ሙስሊሙ አድርጎ መቀበል ነው። ከሱ የሚቃረን ነገር እስከሚገኝ እስልምናውን የሚቃረን ነገር ከተገኘስ፣ የኩፍር ቃል ከተናገረ፣ ኩፍር ስራ ከሰራ የዚህ ጊዜ እናከፍረዋለን፣ ይወጣታል። ላኢላሃ ኢለላህ የሚለው ላ ማዕቡደ ቢሐቅን ኢለላህ ማለት ነው። ሙሐመድ ረሱሉላህ የሚለው ሙሐመድ የአላህ መልክተኛ ናቸው ብሎ መመስከር ነው። ሙሐመድ ዓለይሂ ሰላቱ ወሰላም ኢብኑ ዓብድላህ ተብለው ይጠራሉ። ወዩቂሙ ሰላተ ሶላትንም እንዲያቋቁሙ፣ ወዩእቱ ዘካተ ዘካንም እንዲሰጡ። ይሄ የዘካ ገንዘቦች የሚባሉ አሉ። ወርቅና ብር ለንግድ የቀረበ የትኛውም ነገር ዑሩዱ ቲጃራ ይባላል። ሩብዑል ዑሽር አለበት ማለት ነው። ዋሂድ ሚን 40 ሩብዑል ዑሽር ማለት ከ40 አንድ። ከመሬት የሚወጣ እንደዚሁ ንስፉል ዑሽር አለበት። ያ በጣጣ የሚያበቅሉት ከሆነ ይሄ ከመሬት የሚወጣው ማለት ነው። ያለ ጣጣ ከሆነ ደግሞ ዝም ብሎ በዝናብ የሚያመርቱት ስንዴ ምኑ ያለ ዝናብ ማን ነው በዝናብ ያለ ምንም ልፋት የሚበቅለው ከሆነ ይሄ ዑሽር አንድ አስረኛ። ጣጣ ካለው ስንት? የአንድ አስረኛው ንስፍ ዑሽር። እሺ እንስሶቹ ምኖቹ በጎቹም ፍየሎቹም ልክ ልክ ሲደርሱ የዘካ ልክ ይወጣሉ። እነዚህ ግመልም እንደዚሁ ከብትም እንደዚሁ ሶስቱ ማለት ነው። ከዛ ውጪ ዶሮ ከሆነ የለም፣ የፈለገ ቢበዛ ማለት ነው። ዶሮ የሚወጣው ለምንድን ነው? ዑሩዱ ቲጃራ ሲሆን ለንግድ የቀረበ ሲሆን ማለት ነው። አህያ የለም፣ መሬቱን ቢሞላው በአህያ ዘካ የለበትም። ሲሸጠው ብቻ በሸጠው ለሽያጭ ምንም ካርቶን ቢቀርብ ለሽያጭ ዑሩዱ ቲጃራ ነው፣ ለንግድ ቀርቧል። ለሽያጭ የቀረበ ነገር እንደዚህ እንደዚህ አይባልም። ፈረስም ይሁን አህያም ይሁን ለሽያጭ ከቀረበ ለሽያጭ የቀረበው እንደ ሸቀጥ ይታሰባል። ከዛ ውጪ ግን እንደ እንስሳ አለው ተብሎ የሚያሳግደው እንስሳ አለ ተብሎ ምን አይባልም ማለት ነው፣ ዘካ አይወጣበትም ከነዚህ ነገሮች ውጪ ከሆነ ግመል፣ ፍየልና በግ፣ ከብት ማለት ነው። ከነዚህ ውጪ ዘካ የለም በሚያሳግደው። ለንግድ የቀረበ እሱ ዑሩዱ ቲጃራ ይባላል። ሌላ ሁክም ነው ያለው።
ፈኢዛ ፈዐሉ ዛሊከ ይህንን በሰሩ ጊዜ ይላል፣ ላኢላሃ ኢለላህ ከመሰከሩ፣ ሙሐመድ የአላህ መልክተኛ መሆናቸውን ከመሰከሩ፣ ሰላት ካቋቋሙ ይላል። ሰላት ማቋቋም የሚለው እዚህ ጋር የዒድ ሰላት መቼም እንደ ሌሎቹ ሰላቶች አይደለም። እያንዳንዱ ሰው ላይ ግዴታ በመሆኑ ላይ ያው የሚታወቅ ኺላፍ አለ። ወይም ደግሞ እንተወውና እሱን አዛን አንልም ብለው የሆኑ አካባቢ ላይ አሉ። የዚህን ጊዜ ምንድነው የሚሆነው? ሙቃተላ እነሱን ይቻላል መጋደል። በምንድነው የሚጋደሏቸው ሙስሊሞች? ይህንን የተዉትን ነገር እንዲፈጽሙ ነው። ሰላት አልዒድ ወይም ደግሞ አዛን እንዲያደርጉ። ስለዚህ ሙቃተላ የሚባለው ሰፊ ነው። መጋደል የሚባለው ሰፊ ነው። በተለያዩ ጥፋቶችም ሙስሊምም ሙእሚንም ሆኖ መጋደል አለ ማለት ነው። ለተለያዩ ጥፋቶች ረሱሉ ዓለይሂ ሰላቱ ወሰላም ከሞቱ በኋላ ዘካ የከለከሉ ሰዎች አሉ አይደለም? አቡበክር ምንድን ነው ያሉት? እጋደላቸዋለሁ፣ ወላሂ ኡቃቲሉ መን ፈረቀ በይነ ሰላቲ ወዘካ፣ እጋደላለሁ፣ ትንሽም ነገር ቢተው እኔ አልተዋቸውም ብለዋል። ያ እንግዲህ አክፍረዋቸው አይደለም፣ አክፍረዋቸው ሳይሆን ዘካ በስነ ስርዓት ማውጣት ስላለባቸው ማለት ነው። እሺ ለማንኛውም ምን አለ መጨረሻ ላይ ዓሰሙ ከለከሉ፣ መነዑ ማለት ነው። ዓሰሙ ጠበቁ ማለት ከለከሉ። ምን የሚያደርጉ ከሆነ ሸሃዳ፣ ሰላት፣ ዘካ ይህንን የሚፈጽሙ ከሆነ ዓሰሙ ከለከሉ፣ ሚኒ ከኔ ዲማአሁም ደሞቻቸውን። እዚህ ጊዜ አንድ ሰው እሱን መጋደል ስለማይበቃ ማለት ነው። ወአምዋለሁም ገንዘባቸውንም እንደዚሁ ኢላ ቢሐቅ ልእስላም ይኸው በእስልምና ሐቅ እንጂ። የእስልምና ሐቅ ምንድን ነው? ዚና ያደረገ ሰው ካገባ በኋላ ይገደላል። ይሄ የእስልምና ሐቅ። ዚና ያደረገ ሰው ካገባ በኋላ፣ ሳያገባስ እሱ ይገረፍና ሁለተኛ ተብሎ ይተዋል። ቂሳስስ አንድ ሰው ይገላል። የተገደለባቸውን ሰዎች ሸሪዓ ያማክራቸዋል። ምን ትላላችሁ? አይ እኛ ገንዘብ ምን ይሰራልናል፣ ይገደልልን ይኸው ሰው። ይህንን ሲሉ ይገደላል ይሄ ሰው። ይሄ እንግዲህ በመሬት ላይ እስካለ ድረስ ሰላም ይሰፍናል። ይሄ ደግሞ እየቀለለ ሲሄድ ሰላም እየቀለለ ይሄዳል። ይሄ በተነሳ ቁጥር ለምን ሰው ይገላል፣ ከዛ በኋላ ግባ ይባላል፣ የሆነ ቦታ እየተቀለበ ዝም ብሎ ይኖራል። ሰው ገሎ ማለት ነው። ይህን እሱ የገደለው ሰው ስንት ሰው ሊጠቅም የሚችል ሰው ሊሆን ይችላል። በቀላሉ ሁሌ መታሰብ የለበትም። ወይም ለሀገሪቱ ብቸኛ የሆነውን ሰው ይገላል። ገባችሁ? ለሀገሪቱ ብቸኛ የሆነ ሀገሪቱ የሆነ ችግር ላይ ብትወድቅ እንደው አላህ ሰበብ ያደርገዋል ተብሎ የሚባል አዋቂ ሊሆን ይችላል። ይህን ሰው ይገላል። ሲገል መፍትሄው ምንድነው? አስገብቶ መቀለብ ነው የሚሆነው። ጭራሽ ማለት ነው። እንኳን ደስ አለህ ይመስላል። እሺ ኢላ ቢሐቅ ልእስላም በእስልምና ሐቅ እንጂ። የእስልምና ሐቅ ምንድነው? የገደለ ይገደላል። ካገባ በኋላ ዚና ያደረገ ይገደላል። የመሳሰሉ ማለት ነው።
ግን ይሄ ካገባ በኋላ ዚና ያደረገ ይገደላል የሚለው መስበቱ በጣም መስበቱ ማለቴ በአንድ ሰው ላይ ለመፈጸም ያለው ነገር እርከኑ የከበደ ነው። ስለዚህ ብዙ ጊዜ ተፈጻሚ አይሆንም። እንደ ህግነቱ አስፈሪ ስለሆነ ግን ሰዎችን በጣም አድርጎ ይቆጥባል። መፈጸሙ የከበደ ነው ያልኩበት ነው ምንድነው? አንድን ሰው ዚና አድርጓል ለማለት እና ለመመስከር አራት ምስክር ያስፈልጋል። አራት ምስክር እንዴት ብሎ ነው የሚመሰክሩት? መርፌና ክር ሲዋሃድ እንዳየነው ልክ እንደዛ እንጂ በአንድ ብርድ ልብስ ውስጥ ገብተው ነበር፣ አንድ ቤት ውስጥ ገብተው ነበር፣ ካፌ ላይ አይቻቸዋለሁ፣ አረሲ ስማትም አይቻለሁ እያለ ቢል ተቀባይነት የለውም። ለዛ ነው አንዱ ከመካከላቸው ቢያምታታና አይ እኔ እንኳን እነሱ ያው አይተዋል፣ እኔ እንኳን እዛ ድረስ አላየሁም፣ እኔ ያየሁት ወደዛ ወደ ክላሱ ብቻ ሲገቡ ነው ብሎ ቢል ጥፋተኛ ናቸው የሚሆኑት እንዳለ የመጡ ሰዎች። እስከ ድረስ ጥንቃቄ እያደረገ ነው ሸሪዓ ማለት ነው፣ እስከዚህ ድረስ። ስለዚህ በዚህ አይነት መስፈርት አንድ ሰው አልፎ ከአራት ሰዎች መመስከር ጋር በዚህ አይነት ይገደላል ወይ ከተባለ በጣም አስቸጋሪ ነው። በጣም ሩቅ ነው። በዚህ አይነት የሚገደልም የለም አስለን። ምን አይነት ሰዎች ነው የተገኙት? ራሳቸው መጥተው እኔ ዚና አድርጌያለሁ ጠሃራ አድርገኝ እያሉ ረሱልን የሚጠይቁ እንደዚህ ነው የተገኘው። ገባችሁ አይደል? ሸሪዓውን እንዴት አድርገው ነው የሚያስቡት እነዚህ ጅሎቹ? ሸሪዓውን ልክ እንደ አውሬና አረመኔነት ነው የሚወስዱት። እነሱ ናቸው ደንቆሮዎች ያልገባቸው፣ ቢነገራቸውም አይገባቸውም። ጆሮአቸውንም ልባቸውንም ደፍነው ነው የመጡት እነሱ። አራት የሆኑ ሻሂዶች መስካሪዎች እንዴት ብለው ነው ሁሌ ሊሰበሰቡ የሚችሉት? ይሄ በጣም ከባድ ነው። ቅድም እንዳሳለፍ ነው ማለት ነው። ከባድ ነው። አንዱ እንኳን ቢያምታታ ውድቅ ሊሆን ነው። ስለዚህ ይሄ ከባድ ነው። ሸሪዓተል ኢስላም እንደዚህ ያክል እነሱ እንደው ከሚሉት በተሻለ ዛሬ ላይ እኮ ምናልባትም እነሱ እንደዚህ ብለው ማለት መልሰው ደግሞ የሆነ ሰው የሆነችን ሴት ምናልባት ያው ሻህዋው ገፋፋው እንበል፣ ከዛ በኋላ ዝም ብሎ ብቻ ሙላመሳ ያደርጋል፣ ይገናኛል በሆነ መልኩ ማለት ነው። ልክ ሶሐቢዩ እንደተሳሳተው የመሰለ መሳም ሊሆን ይችላል። ቀጥታ ትሄዳለች፣ የሴቶች ምናምን ይባላል፣ ትከሳለች። ከዛ በኋላ ይሄ ሰው ይፈረድበታል። ቅስመቱን ضይዛ ዝብርቅርቅ ያለ ነገር። በዚህ በኩል እስላምን እንትን ይባላል፣ እንደ ጨቋኝ እንደ አረመኔ ይደረጋል። መልሶ ደግሞ ይሄ አስቸጋሪ ነው። ብቻ ዞሮ ዞሮ ኢላ ቢሐቅ ልኢስላም የሚለው ሐቅ ልኢስላም በጣም ፍትሃዊ የሆነ ነው። ባጭሩ እኛ የምናምነው የእስልምና ሐቅ ምንድነው? በጣም ፍትሃዊ የሆነ የገደለ መገደሉ ፍትህ ነው። ይሄ ባይኖር ሰዎች የሰዎችን ነፍስ ከምንም አይቆጥሯት። ወለኩም ፊል ቂሳሲ ሐያት፣ በቂሳስ ውስጥ ለእናንተ ህይወት አላችሁ። የተገደለ ሲገደል ሌላው ስርዓት ይዞ የሰውን ነፍስ ማክበር ይጀምራል። ህይወት አላችሁ እያለ ነው። ኢላ ቢሐቅ ልኢስላም የተባለው እንግዲህ ይሄ ነው። የገደለ መገደሉ፣ ዚና ያደረገ ሰው አግብቶ ከሆነ በድንጋይ መገደሉ ይወገርና ይሞታል።
ወሒሳቡሁም የእነሱ ሒሳባቸው ይላል ምርመራቸው ዐለላሂ ተዓላ በአላህ ላይ ነው። የእነሱ ምርመራቸው በአላህ ላይ ነው የሚለው ቃል እነማንን ነው? የተገደሉትን ሰዎች እነማንን ነው? ሶስቱን መጀመሪያ ያሳለፍናቸውን ሸሃዳውን፣ ሰላቱን፣ ዘካውን የተቀበሉ ሰዎች በዛሂሩ ከተቀበሉ ውስጣቸው ያለውን ነገር የሚመረምረው ማን ነው? ወሒሳቡሁም ምርመራቸው ዐለላህ አላህ ላይ። አንድ ሰው ተቀበለ፣ ምንም ይህንን የሚቃረን ነገር በተግባር አላገኘንበትም። የሚቃረን ንግግርም በምላሱ አልተናገረም። ዝም ብለን ከመሬት ተነስተን ይህ ሰውዬ እባክህ የተቀበለው ለንፍቅና ነው የሚሆነው መሳሰሉ ቃላቶች፣ ይሄ ምናልባት የሚያጠራጥር ነገር አግኝተን አይተን ከሆነ ነዓም ሊያስኬድ ይችላል። ነገር ግን ይህንም ምንም ባላገኘንበት ከሱ ምንም ንግግር ከሱ ምንም ተግባር ባልተንጸባረቀበት መልኩ ይሄ ሰው ሙናፊቅ ነው እያሉ መናገርስ ምንድነው የሚሆነው? ስህተት ነው። ወሒሳቡሁም እንደዚህ የተቀበሉ ሰዎች ሒሳባቸው ያለው ዐለላህ ለይሰ ኢለይከ ወደ አንተ ሳይሆን ወደ አላህ ነው። ዐለላህ ነው ሒሳባቸው። አላህ ነው ሚስጥርን ውስጥን የሚያውቅ እንጂ የሰው ልጅ ዝም ብሎ በግምት ሊናገር ይችላል። በጣም ጥሩ የሆነውን ምን ይላል? ሙናፊቅ ይላል። በጣም ደግሞ መጨረሻ ሙናፊቅ የሆነውን ሙእሚን ነው እኮ ይላል። ታገለለት ንፍቅናውን እሱ አላየው። ኸይር ከዚህ እንግዲህ የምትረዱት ከዚህ ሐዲስ አንድ ሰው ወደ ኢስላም ሲገባ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለውን መመስከር ነው የሚሆነው። ይህንን ትረዳላችሁ እስከሚመሰክሩ ድረስ። ሶላትን ማቋቋም የሆኑ ሰዎች ሙስሊሞች እንዳይጋደሏቸው ከሚያደርጉ ከሆኑ ትላልቅ ነገሮች ውስጥ አንዱ ሰላትን ማቋቋም ነው። ሰላትን ማቋቋም ከተውስ ምን ይደረጋሉ? ሙስሊሞች እነሱን ይጋደሏቸው። ለዛ ነው ረሱሉ ዓለይሂ ሰላቱ ወሰላም አንዳንዴ ዘመቻዎችን ያደርጉና ፈጅር ይጠብቃሉ። ልክ ንጋቱ ላይ በአካባቢው አዛን የሚሰማ ከሆነ አይወሩም። በአካባቢው አዛን የማይሰማ ከሆነ ግን ይወሯቸዋል። ይሄ ማለት እንደ ምን አድርገውታል ማለት ነው? ረሱሉ ዓለይሂ ሰላቱ ወሰላም እንደ አንድ ትልቅ የሆነ መሰረት ነው ሰላትን ማቋቋምና አለማቋቋም። አዛን ከሰሙ ይቆጠባሉ፣ አዛን ካልሰሙ ግን ይወሯቸዋል። ዘካ መስጠት እንደዚሁ ሙስሊሞች እንዳይጋደሏቸው የሆኑ ሰዎች ከሚያደርግ ነገር ውስጥ አንዱ ነው። ይሄ ነው። ዓሰሙ ሚኒ ዲማአሁም ወአምዋለሁም የሚለው ከዚህ ውጭስ ቢሆን ከተባለ ከዚህ ውጭ ከሆነማ የሱ ደሙ ሐላል የሚሆንበት አጋጣሚ፣ ገንዘቡ ሐላል የሚሆንበት አጋጣሚ ይኖራል። እንዴት ነው ገንዘብ ሐላል የሚሆነው ከተባለ ዝም ብሎ አንድ ሰው የካፊሮችን ገንዘብ ብድግ አድርጎ በመውሰድ ሳይሆን ጦርነት ከገጠሙ በኋላ ከዛ በኋላ የእነሱን ገንዘብ ገኒማ ይባላል። ያ ገንዘብ ያ ነው።
ወኡሒለት ሊየ ልገናኢም፣ ገኒማ ለእኔ ተፈቀደልኝ አሉ የአላህ መልእክተኛ። ገኒማ ከዚህ በፊት ለነበሩ አንቢያዎች አይፈቀድም። አንቢያዎቹ ያንን ከካፊሮች ጋር ዘመቻ ካደረጉ በኋላ፣ ከተጋደሉ በኋላ ያንን የካፊሮቹን ገንዘብ ሰብስበው ቁጭ ያደርጉታል የሆነ ቦታ። ከዛ ከሰማይ እንደ እሳት ይወርድና በልቶት ይነሳል። እንደዛ ነበር የሚሆነው። ነገር ግን በዚች ኡማ አላህ Subhanahu Wa Ta'ala እቺ ኡማ ኡመተል መርሑማ ነች፣ አላህ የሚያዝንላት የሆነች ኡማ ነችና ገኒማው እንዲከፋፈሉት አላህ ባከፋፈለው መሰረት ተቀምጧል። በዛ እንዲከፋፈሉ አስቀምጦታል ማለት ነው። ተወልን። ሌላው የሰዎች ምርመራ ያለው በአላህ እጅ መሆኑን ነው። ረሱሉ ዓለይሂ ሰላቱ ወሰላም ማድረስ እንጂ በሳቸው እንኳን እጅ ምንም የለም፣ መመርመር አይችሉም። እሳቸውም እንኳን ለስተ ዐለይሂም ቢሙሰይጢር፣ አንተ እነሱ ላይ የተሾምክ አይደለህም እነሱን በመቆጣጠር፣ ኢላ መን ተወላ ወከፈር፣ ነገር ግን የካደና ከኢማን ጀርባ የሰጠውን ፈዩዐዚቡሁ ላሁ ልዐዛበ አልአክበር፣ አላህ ትልቁን ቅጣት የሚቀጣው እሱ ነው። ኢነ ኢለይና ኢያበሁም፣ ወደኛ ነው የእነሱ መመለሻ። ثم إن علينا حسابهم፣ ከዛም በእኛ ላይ ነው ምርመራቸው። እንግዲህ አንድ ሰው ዳዕዋም ሲያደርግ ቢሆን ሰዎች ላይ እርምጃ ይህን እንደዚህ ማድረግ ነበረ፣ ይህን እንደዚህ ማድረግ ነበረ፣ ምን አገባው? ለስተ ዐለይሂም ቢሙሰይጢር ኢላ መን ተወላ ወከፈር ፈዩዐዚቡሁ ላሁ ልዐዛበ አልአክበር። ከዚህ የበለጠ ምን ትፈልጋለህ? አላህ ይቀጣዋል። መተው ነው። ችላ ብለህ የራስህን ዳዕዋ የራስህን ስራ መስራት፣ አላህ ይቀጣዋል እያንዳንዱ ማለት ነው። በትንሹም በትልቁም የሚያምፀውን አላህ ስላለለት ለቅጣቱ አላህን ትቶ ዳዕዋው ላይ ብቻ መበርታት፣ በሐቁ ላይ ብቻ መጽናት ካንተ የሚጠበቀው ነው። ለዛ ነው ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ሲሕሩን ያቀረቡ ለታ ሳሂሮቹ ሁላ ተሰብስበው ምንድን ነው ያሏቸው? ወይለኩም ላ ተፍተሩ ዐለላሂ ከዚባ፣ እኔ ነግሬያችኋለሁ ወየሁላችሁ አሏቸው። አላህ ላይ ውሸትን አትቅጠፉ፣ ፈዩስሒተኩም ቢዐዛብ፣ አላህ በቅጣቱ ይጠርጋችኋል። እንደዚህ ማለት ወደ አላህ ነው ማስጠጋት ያለበት። እንግዲህ እሳቸው እንደዚህ ካሉ በኋላ አላህ ቁርአኑን ሲነግረን ምንድን ነው የሚለው? ፈተናዘዑ አምረሁም በይነሁም፣ በመካከላቸው መጨቃጨቅ ጀመሩ። ወአሰሩ ነጅዋ። ከዛ በኋላ ገለል ብለው ደግሞ ሳሂሮቹ ተመካከሩ። ይሄ ሰው እኮ ያለን ሰምታችኋል አይደለም ምናምን እያሉ ማለት ነው። ከዛ ተመለሱ፣ ወዲያው ተውባ አደረጉ። ጠንቋዮቹ ነው። ጠንቋይ ማለት የመጨረሻ አሽቀል ኸልቅ ጠንቋይ፣ አላህ ከፈጠረው ሁላ የመጨረሻ የተረገመ እርጉም ማለት ጥንቆላ ላይ ያለ ሰው ነው። የማይሰራው የኩፍር አይነት የለም። ሁሉንም የኩፍር አይነት እየረጋገጠ በየቀኑ የኩፍር አይነት እየፈበረከ በዛ ነው ተቀሩብ የሚያደርገው ወደ ሸያጢኖች ማለት ነው። ግን እነዚህ ሰዎች ይሄ ቃል አላህ Subhanahu Wa Ta'ala ይቀጣችኋል የሚለው ተጽዕኖ አደረገባቸው። አሁንም ዳዋ እያደረግን ወይም ስለ ተውሂድ ስለምን በምንናገር ሰዓት አላህ እንዲህ ያደርግሃል፣ አላህ እንደዚህ ያደርግሃል ከሆነ ምላሳችን ላይ የሚወጣው ይሄ ትልቅ ተጽዕኖ አለው። ሰዎች ሊመለሱ ይችላሉ። እምቢ ካልክ እንደዚህ እርምጃ እንወስዳለን። እንደዚህ ስንል ግን ጭራሽ እልህ መጋባትና የፈለከውን አድርግ የመባባል ሁኔታ ትዕቢት ውስጥ ይከታል ሰውን። በእርግጥ ይሄንን አንድ ሰው በአላህም ማስፈራርቶ ከዛ በኋላ ነገሮች ነገሮች በዛ አልቆም ሲሉና እሱም ደግሞ ኃይል ባለ ጊዜ ምን ያደርጋል? ማስፈራራት ሳይሆን እያስገባ ይገርፋል። የዚህ አይነቱን ሰው እንዲስተካከል ማን እንዳደረገው ነቢያችን አለይሂ ሰላቱ ወሰላም አንዳንድ ጥፋተኞችን እንዳደረጉት አሲዎች፣ ከዛ በኋላ ደግሞ እነ ዑመር እንዳደረጉት ማለት ነው። አንዱ የሆነ ቢድዓ ወሬ ያወራል፣ ዝም ብሎ ቁርአን ያፈስራለሁ እያለ በደንብ አድርገው አስገቡና ገረፉት። ይሄ እንግዲህ ለማንም የሆነው አምር በእጁ ላለ ሰው ነው። ገባና ስልጣን በእጁ ላለ ሰው አስገቡና ግርፍ አረጉት። ማስፈራራት ሳይሆን መግረፍ ነው። በአላህ አልቆም ብሏል። ዳዕዋ ተደርጎለት ተው ቢድዓህን አልሰማላል። እሳቸው ኃይል ስላላቸው ስልጣን ስላላቸው አሚር ስለሆኑ ገረፉት። አሚር ሳትሆን ልግረፍ ብትል አንተም ገራፊ አለብህ። ሲገርፉት ምን አለ? ቢድዔ ወጥቶልኛል፣ ልትገለኝ ከፈለክ ግደለኝ። ለቀቁት። ቢድዓውን ከወጡለት በኋላ ማለት ነው ከውስጥ ወዱላቸው። ልክ እንደዚሁ በቢድዓም ብቻ ሳይሆን ሌላው ሰዎችን እንደዚሁ ለተለያየ ተእዲብ ሁላ በዱላቸው ይማቱ ነበር። ዑመር መንገድ ላይ እየሄዱ አንድን ሰሓባ ከጀርባው በጣም ይከተሉታል። በዱላው በተናቸው ከጀርባ ያሉ ሰዎች እየመታ ማለት ነው። ዑመር ለሚከተሉትም ለተከታዩም ፈተና ነው። የዚህ አይነት አካሄድ አለ። ይገባችኋል? ይሄ ማለት ሰው ተከትለውት እንደዚህ ችፕ አድርገው ሲሄዱት ከፊት ያለው የመጎረርና በራሱ የመደነቅ ስሜት ይመጣበታል። የመደነቅ ስሜት ይመጣበታል። ከኋላ ያለውም ደግሞ ይህንን ሁሌ ተከትሎ የሚሄደውን ሰው እንደ ትልቅ እያደረገ ምንም እንኳን ቢናገር የማይመለስ በቃ ሸኾቹ ብለዋል ብለዋል፣ እከሌ ብሏል ብሏል፣ ከሱ ውጪ ማንንም አንሰማም እንደዚህ ብሎ ማለት የማለት ነገር ይመጣል። ለዛ ነው ለተከተሉትም ፈተና ነው፣ ለእናንተም ፈተና ነው ብሎ የሚበትናቸው በዱላ። አውቀው ዑመር ከገበያ ራሱን እንኳን ሰው ላይ ብቻ አይደለም እንግዲህ አላህ ወለው ዐላ አንፉሲኩም ብሏል እኮ፣ በራሳችሁም ላይ ቢሆን ፍትህን ማቆም ይኖርባችኋል ስላለ ነፍሱ ስተብት ጊዜ ከገበያ የሆነ ነገር ይገዛና ተሸክሞ ይመጣል። ሰው እያየው ምናምን። አሁን አንድ አሚር ባለስልጣን ሆኖ ተሸክሞ ገበያ ውስጥ ሲሄድ ይሄ መቼም ሰራተኛ የለም እንዴ ያስብላል። ይህንን ለመሰራት ፈልጎ ነው ላዩ ላይ ምንም ከቀልቡ ላይ እንዲነሳለት ማለት ነው። ተረፉዕ የሚባል ነገር ራስን ማክበድ ማተለቅ የሚባል ነገር እንዲነሳለት እንደዛ ያደርግ ነበር። ኧረ ራሱን በዱላ ይመታ ነበር። ዑመር ራስህ ተስተካከል እያለ እንደዚህ ሁላ አለ። ይሄ እንግዲህ ለራሱም ለሰዎችም ለሁሉም ምን ስለሚፈልግ ነው? ኸይርን ስለሚፈልግ ነው። ኸይር